ጤና ይስጥልን። ይህ ቃል ስፖርት የዜናው ቻናላችን ነው። ውድ ቤተሰቦቻችን፣ አጠር አጠር ያሉ ስፖርታዊ መረጃዎችን ከአገር ቤት እስከ ባህር ማዶ ለእናንተ ውድ አድማጮቻችን አሰናድተን ይዘን መጣን። Like አድርጉ፣ አበረታቱን። ሀሳብ አስተያየት፣ እንደዚሁም ለቻናላችን አዲስ ሆናችሁ subscribe ማድረግ እንዳይረሳ። ውድ ቤተሰቦቻችን፣ ለሚቀጥሉት ጥቂት ደቂቃዎች ከኛ ጋር ስትቆዩ በርከት ያሉ የዝውውር መረጃዎችን አሰባስበን ይዘን መጥተናል። በአውሮፓ ታላላቅ ክለቦች በዝውውር መስኮቱ ተጠምደዋል። ምን አዲስ ነገር አለ? በተለይም በተወዳጁ የእንግሊዝ ፕሪሚየር ሊግ ዛሬ የሚያገኘናቸውን ያሰባሰብናቸውን ብትሰሟቸው ብለን የመራረጥናቸውን ስፖርታዊ መረጃዎች በስፋት ይዘንላችሁ መጥተናል። የፕሪሚየር ሊግ ክለቦችን እንዳስሳለን። ከዝውውር ጋርም የተያዙ መረጃዎች ስላሉን ዛሬ በይፋ የተሾሙ አሰልጣኞችም አሉ። እንደዚሁም የሹምሽሩ ጉዳይ አሁንም እንደቀጠለ ነው። የትኛው አሰልጣኝ ባለተራ ነው? የክለቦች የክረምት ዝውውር መስኮትስ ምን ይመስላል? አጠር አጠር ያሉ መረጃዎችን በዚህ ዙሪያ እናደርሳችኋለን። ከተወዳጁ የእንግሊዝ ፕሪሚየር ሊግ በተጨማሪም በአውሮፓ ታላላቅ ክለቦችም አዳዲስ ያገኘናቸውን የዝውውር መረጃዎች በስፋት ይዘንላችኋል። ከዝውውር መረጃዎቻችንም በተጨማሪ የጉዳት መረጃዎች፣ ዕለታዊ ቡድን ዜናችን ዛሬም ተካተዋል። ምርጫችሁ አድርጋችሁን ከቃል ስፖርት የዜናው ቻናል ጋር ቆይታ ስታደርጉ like አድርጋችሁ አበረታቱን። ከ24 ሺህ በላይ subscriber አለን። እስካሁን ቤተሰብ ካልሆናችሁ subscribe ማድረግ ይቻላል። እንደዚሁም ውድ ቤተሰቦቻችን ለወዳጅ ዘመድ share ማድረግ እንዳይረሳ። ሀሳብ አስተያየት፣ ክለቦቻችሁ በተለይም በዚህ የክረምት የዝውውር መስኮት ምን አይነት ጥገና ይፈልጋሉ? ምን አይነትስ ተጫዋች ወደ ቡድናችሁ ቢመጣ በሚቀጥለው የውድድር ዓመት ተፎካካሪ ቡድን ይኖረናል፣ አሊያም ደግሞ አሁን ከነበረበት ደረጃ ሰንጠረዥ ከፍ ሊያደርገው ይችላል የምትሉ ዝውውር የትኛው ነው? ሀሳባችሁን አጋሩን። አጠር አጠር ያሉ ስፖርታዊ መረጃዎቻችን እንዲሁ ከዝውውር ነው የምንጀምረው። የፓሪሰን ጀርሜን ንብረትነት ያለው ዣቪ ሲሞንስ በቀጣይ ማረፊያው ባርሴሎና ይሆናል እየተባለ ነው። በማንቸስተር ዩናይትድ እና በቼልሲ ይፈለጋል። ዣቪ ሲሞንስ ግን ቀጣይ መዳረሻ ይሆናል ተብሎ የሚጠበቀው ባርሴሎና ነው ተብሏል። ትራንስፈር ኒውስ ነው ዛሬ በፊት ገጹ ላይ ይዞት የወጣው። ሌላኛው ናፖሊ ያው አንቶኒዮ ኮንቴን ቀጣዩ አሰልጣኝ ለማድረግ ተቃርቧል። ይፋ መደረግ ብቻ ነው የቀረው ይሄኛው ዝውውር። ታዲያ እሳቸው የሮሜሎ ሉካኩ አድናቂ ናቸው። በተለይም ቪክተር ኦስሜን ቀጣይ መዳረሻውም ፕሪሚየር ሊግ አሊያም ፍራንስ ሊግ ፓሪሰን ጀርሜን ይሆናል ተብሎ ነው የሚጠበቀው። የዚህ ተጫዋች ትክክለኛ ተተኪ ይሆናል ብለው በእሳቸው ዝርዝር ውስጥ የተያዘው ሮሜሎ ሉካኩ ነው ተብሏል። ሮሜሎ ሉካኩም ከቼልሲ እንደሚለቅ ይጠበቃል በዚህኛው ክረምት። ሌላኛው ካርሎ አንቸሎቲ ስለ ኪሊያን ምባፔ ተጠይቀው ነበረ። ሀሳብ የምሰጠው በራሴና ጥሩ በሆኑ ተጫዋቾች ላይ ብቻ ነው ብለዋል። ቪኒሺየስ ጁኒየር በየቀኑ አስፈላጊ ተጫዋች ነው። ጁድ ቤሊንግሃም እንዴት ያለ ጥሩ ተማሪ እንደሆነ በሪያል ማድሪድ ቤት ተመልክተናል። እያልኩት ያለሁት ከገባችሁ እማወራው ስለ ራሴ ተጫዋቾች ብቻ ነው ብለዋል። የኬሊያን ምባፔ ነገር ያው ይፋ መደረግ ስላለበት በሁለቱም አካላት በኩል እስካሁን ይፋ አልተደረገም። ያው ፓሪሰን ጀርሜን ይሄን ይፋ የማድረግ ግዴታ መብቱም የለውም። ይሄንን ነገር መጨረስ የሚችለው ኪሊያን ምባፔና ሪያል ማድሪድ ናቸው። ምክንያቱም በነፃ ወኪል ነው ክለቡን የለቀቀው። በ rumor ደረጃ በርካቶች ለሪያል ማድሪድ ይፈርማል፣ ለሪያል ማድሪድ ፈርመዋል፣ ቤት ገዝቷል የሚሉ መረጃዎች ቢወጡም እስካሁን ድረስ ግን ይፋ አልተደረገም። ምናልባትም የቀዳሚዋን ምሽት እየጠበቀ ነው እያሉ ነው በርካቶች። ከዛ በኋላ በይፋ ራሱን የሪያል ማድሪድ ተጫዋች መሆኑን ያሳውቃል። ሪያል ማድሪድም የኬሊያን ምባፔን ፊርማ እንዳገኘ ይፋ ያደርጋል ተብሎ ነው የሚጠበቀው። የዚህ ሰሞን መነጋገሪያ ደግሞ ክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮ ነው። በተለይም በሳውዲ ፕሮ ሊግ በአንድ calendar 35 ግቦችን ያስቆጠረ ከፍተኛው ግብ አስቆጣሪ ሆኗል። በአንድ calendar ይሄ ሁላ ግቦችን ያስቆጠረ። በርካታ መነጋገሪያ ነጥቦች ነበሩ። የተወሰኑትን በማለዳው ስፖርታዊ መረጃችን አድርሰናችሁ ነበር። የተወሰነን ጨምርላችሁ። ክርስቲያኖ ሮናልዶ በእግር ኳስ ሕይወቱ 150 የግንባር ኳሶች ላይ ደርሷል። ይህም በታሪክ ብቸኛውና የመጀመሪያው ተጫዋች ሆኖ ያደርገዋል። 150 ግቦችን በጭንቅላቱ ገጭቶ ያስቆጠረ። በእርግጥ ሪከርዱ በሱ እጅ ነው። አሁንም እያሻሻለው ይገኛል። 150ኛው ላይ ደርሷል። ሮናልዶ በዚህ ውድድር ዓመት ብቻ 12 ጊዜ የሳምንቱ ምርጥ ተጫዋች ስብስብ ውስጥ ተካቷል። በዚህ ውድድር ዓመት ብቻ የሳምንቱ ምርጥ ተጫዋች ስብስብ ውስጥ እንደ ሮናልዶም የተካተተ አንድም ተጫዋች የለም። ይህ ተጫዋች በጣም አስገራሚ ነገሩ አሁንም 39 ዓመቱ ላይ እነኚህ ሁላ ነገሮችን ማድረግ ነው። ሰሞኑን እንደውም አንድ ንጽጽር እየቀረበ ነበር። የክርስቲያኖ ሮናልዶ ተክለሰውነትና የቀድሞ የባርሴሎና ተጫዋች ኢኔሽታ በእድሜ በጣም ተቀራራቢ ናቸው። በእርግጥ የ9 ወር ልዩነት አለ በሮናልዶና በኢኔሽታ መካከል። የ9 ወር ልዩነት ብቻ ግን አይመስልም። ኢኔሽታ በጣም እድሜ ተጫጭኖት ገፍቶን ስናየው ክርስቲያኖ ሮናልዶ አሁንም ከነ ተክለሰውነቱ ነው ያለው። በተለይም ክርስቲያኖ ሮናልዶ ራሱን የሚጠብቅበት መንገድ በርካቶች ይደነቃል። እንደውም የዩናይትዱ ዲያጎ ዳሎ ጭምር ክርስቲያኖ ሮናልዶ ከሜዳ ውጭ የሚሰራቸው ነገሮች ለእኔ በጣም አርአያ ናቸው ማለቱ ይታወሳል። ክርስቲያኖ ሮናልዶ ከሌላው ተጫዋች ቀድሞ training ሜዳ ይገኛል፣ መጨረሻ ይወጣል። እንደገና ደግሞ በግሉ training ኦችን ይሰራል። ራሱን የሚጠብቅበት መንገድ በበርካቶች ይደነቃል። CR7 ክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮ በ39 ዓመቱ በዛ ውሃ ልክ እየተጫወተ ይገኛል። የአልናስር የምንጊዜም ኮከብ ግብ አግቢነትንም አሁንም አራተኛ ደረጃ ላይ ደርሷል። 64 ግቦች አሉት። በነ ታሊስካ ሀምዳል እና ደግሞ እንደዚሁም ሻሂዊ ይበለጣል። እነኚህ በሚቀጥሉት ዓመታት እንግዲህ በአልናስር ይቆያል ተብሎ ነው የሚጠበቀውና ምናልባትም እነኚህ ሪከርዶች ላይ ለመድረስ በጣም የፈጠነው ተጫዋች ይመስላል ክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮ። በስፔን ላሊጋ በ2023/24 dribble ኦችን በማድረግ ንብረትነቱ የማንቸስተር ሲቲ በውሰት ደግሞ ለባርሴሎና የሚጫወተው ጆዋ ካንሴሎን የሚስተካከል ተጫዋች የለም። ዘንድሮ በላሊጋው 61.6% dribble አድርጓል ከሌሎች ተጫዋች በተሻለ። ኢስኮ በጣም የሚያሳዝነው ተጫዋች፣ ምክንያቱም በሪያል ቤት በጣም አስደናቂ ጊዜን አሳልፎ 19 ጊዜ የጨዋታ ኮከብ ተብሎ የተመረጠ ተጫዋች ጉዳት አጋጥሞት ከስፔን ብሔራዊ ቡድን እንዳልተካተተ ይታወቃል። ሁለተኛው ተጫዋች ነው። ከዛ ጁድ ቤሊንግሃም ሶስተኛው ነው። በዚህ ረገድ ምናልባት በርካቶች እንደ ቪኒሺየስ ጁኒየር ያለ ተጫዋች ይጠብቁ ይሆናል። ግን ጆዋ ካንሴሎን ያክል dribble ያደረገ ተጫዋች የለም። የቦሩሲያ ዶርትመንድ ዋና አሰልጣኝ ኤዲን ተርዚች የሪያል ማድሪድ የሻምፒዮንስ ሊግ ፍጻሜ ተከታታይ ድል ግስጋሴ የማስቆሚያ ትክክለኛው ጊዜ አሁን ነው ብለዋል። ቡድናቸው እንግዲህ ዕለተ ቅዳሜ በአውሮፓ ሻምፒዮንስ ሊግ በዌምብሌ ሪያል ማድሪድን እንደሚፋለም ይታወቃል። የሪያል ማድሪድ የስምንት የሻምፒዮንስ ሊግ ፍጻሜ ስምንት ድል ግስጋሴ ማብቂያ ጊዜው አሁን ነው ያሉት አሰልጣኝ፣ ፍጻሜ መድረሳችንን አላረካንም፣ ዋንጫውን ወደ ዶርትመንድ መውሰድ ብቻ ነው ለእኛ ትልቁ እርካታ ብለዋል። በጣም ተጠባቂ ጨዋታ ነው። ቅድመ ግምቱ ለሪያል ማድሪድ እንደተሰጠ ይታወቃል። ግን በርካቶች በእግር ኳስ የሚፈጠረው አይታወቅም እያሉ ነው። ቀደም ባለ ስፖርታዊ መረጃችን የቀድሞ ተጫዋቻቸው ኢልካይ ጉንዶጋን በዚህ ረገድ 90 ደቂቃ ብቻ ስለሆነ ጨዋታው ለሪያል ማድሪድ ትልቅ ግምት መስጠት አያስፈልግም፣ ቦሩሲያ ዶርትመንድን በ90 ደቂቃ ጨዋታውን ማሸነፍ ይችላል ማለቱ ይታወሳል። ጆርጂያዊ የናፖሊ የፊት መስመር ተጫዋች ክቫራትስኬሊያ ከፈረንሳዊ ክለብ ፒኤስጂ የዝውውር ጥያቄ እንደቀረበለት ወኪሉ አረጋግጧል። ፒኤስጂ ክቫራትስኬሊያን ለማስፈረም እንደሚፈልግና ጥያቄ ማቅረቡ የገለጸው ወኪሉ አያይዞም ሁሉም ነገር የሚወሰነው በናፖሊዮ ፕሬዚዳንት ዲ ላውረንቲስ መሆኑን ጠቁሟል። ከፈረንሳዊ የፊት መስመር ተጫዋች ኪሊያን መባፔ ጋር የተለያየው ፒኤስጂ በቀጣይ ትልቅ ዝውውሮችን እንደሚያደርግ መዘገቡ አይረሳም። በተለይም አሰልጣኙ በራሳቸው በይፋ ስድስት እና ሰባት ጥራት ያላቸው ተጫዋቾችን ወደ ቡድኑ እናመጣለን እንጂ አንድ ኪሊያን መባፔን መተካት አንችልም፣ በሱ ደረጃ ያለ ተጫዋች ስለሌለ ገበያው ላይ ማለታቸው ይታወቃል። አሁን ደግሞ ክቫራትስኬሊያ ከናፖሊ ወደ ፓሪስ ሰን ጀርሜን እንዲዘዋወር ይፋዊ የዝውውር ጥያቄ እንደቀረበለት ነው ወኪሉ የገለጸው። ባርሴሎና ሄክተር ፎርትም እስከ ሰኔ 2026 የሚያቆየውን አዲስ ኮንትራት አስፈርሞታል። ተጫዋቹ በባርሴሎና ቤት እንደሚቀጥልና በሃንስ ፍሊክም ስር ወሳኙ ሰው መሆኑ ተጠቁሟል። ባርሴሎናቸውም ኮንትራቱን እስከ 2026 ማራዘማቸውን እንደዚሁ በዛሬው ዕለት ይፋ አድርገዋል። ዛሬ የስፔን ብሔራዊ ቡድን ስብስባቸውን ይፋ አድርገዋል። በጣም አነጋጋሪ ጥሪ ነበረ። አንደኛው የፌራን ቶሬዝ ነው። ፌራን ቶሬዝ ለክለቡ ባርሴሎና የመጨረሻውን የግብ አስተዋጽኦ ተሳትፎ ያደረገው ወይ ግብ ያስቆጠረው አሊያም assist ያደረገው ከ4 ወራት በፊት ነበር። ግን የስፔን ብሔራዊ ቡድን ለፊት መስመር አጥቂነት የጀርመን የአውሮፓ ዋንጫ ብሔራዊ ቡድን ሲሳተፍ የመረጠው ፌራን ቶሬስን መሆኑ በጣም አነጋጋሪ ይሆናል። ፌራን ቶሬስ የስፔን ብሔራዊ ቡድን በ2024 የጀርመን የአውሮፓ ዋንጫ የፊት መስመሩን ከሚመሩ ተጫዋቾች ተመርጧል። ከ4 ወር በፊት ነው አንድ የግብ አስተዋጽኦ የነበረው የተጫዋች በጣም አስገራሚ ምርጫ ነበረ። ሌላኛው ቹአሜኒ ነው፣ ወደ ልምምድ ተመልሷል። ተጫዋቹ በፍጻሜ ጨዋታ ላይ መገኘቱ ነገር አጠራጣሪ እንደነበረ ሲዘገብ ነበረ። አሁን ግን ወደ training ተመልሷል። አሁንም ቢሆን ግን በካርሎ አንቸሎቲ አልተረጋገጠም፣ ወይም በሕክምና ባለሙያዎች ተጫዋቹ ለጨዋታ ዝግጁ መሆኑ አልተረጋገጠም። ለፈረንሳይ ብሔራዊ ቡድን ግን የሚደርስ ይመስላል ለጀርመኑ የአውሮፓ ዋንጫ። የሪያል ማድሪዱ ግብ ጠባቂ ቲቦት ኮርቶዋ።
የቤልጅየም ብሔራዊ ቡድን የ2024 የአውሮፓ ዋንጫ ውድድር ስብስቡ ሳይካተት ቀርቷል። በአሰልጣኝ ዶሚኒክ ቴዴስኮ የሚመራው የቤልጅየም ብሔራዊ ቡድን በቀጣይ ጀርመን የአውሮፓ ዋንጫ የሚጠቀምበትን ቡድን ስብስብ ይፋ ሲያደርግ ይህ ግብ ጠባቂ አልተካተተም። በእርግጥ የሚጠበቅ አይደለም። Season ኑን በጉዳት ነበር ያሳለፈውና አሁን በቅርቡ ነው ከጉዳት የተመለሰው። የተወሰኑ ጨዋታዎችን ብቻ ነው ያደረገው። ለዚህም የቤልጅየም ብሔራዊ ቡድን ስብስብ ይፋ ሲደረግ ዶሚኒኮ ቴዴስኮ ይህንን ተጫዋች አላካተቱትም። አሰልጣኝ ካርሎ አንቸሎቲ የአሰልጣኝነት ስራቸውንም በሪያል ማድሪድ ቤት የማጠናቀቅ እቅድ እንዳላቸው በሰጡት አስተያየት ገልጸዋል። ጣሊያን አሰልጣኝ ካርሎ አንቸሎቲ በንግግራቸውም አሰልጣኝነቴ በሪያል ማድሪድ ቤት አጠናቀቃለሁ፣ ነገር ግን መጀመሪያ ሌላ የአውሮፓ ሻምፒዮንስ ሊግ ዋንጫን ማሸነፍ ፈልጋለሁ ብሏል። በሪያል ማድሪድ እስካሁን በአሰልጣኝነቴ ቀጥላለሁ ያሉት አሰልጣኙ የአሰልጣኝነት ሕይወቴ የሚያበቃው ግን በዚሁ በሪያል ማድሪድ ነው ብለዋል። የሳውዲ አረቢያ ሊግ ስፖርት ዳይሬክተር ሚሼል ኤሜኔሎ ሳውዲ አረቢያ በቀጣይ ለማስፈረም የምትጥረው በምርጥ አቋም ላይ የሚገኝ ከዋክብት እንጂ እድሜ ያበቃለት ተጫዋችን አይደለም ብለዋል። ሳውዲ አረቢያ በቀጣይ በትልቅ ደረጃ ያሉ ከዋክብትን ለመሳብ ትጥራለች ያሉት ኃላፊው የሳውዲ ሊግ ፍላጎት እንደ ኪሊያን ምባፔና ኤርሊንግ ሃላንድ አይነት ትልቅ ተጫዋቾችን ማስፈረም ነው ብለዋል። ኃላፊው አክሎም ቀጣይ የምናስፈርመው እድሜያቸው የገፋ ተጫዋቾችን ሳይሆን በምርጥ አቋም ላይ የሚገኙ ተጫዋቾችን ነው ያሉ ሲሆን ዝውውሮችን በጥንቃቄ እንፈጽማለን ሲሉ ተደምጠዋል። በዚህኛውም ክረምት የሳውዲ አረቢያ ሊግ በቀጣይ የሚፈልገው ነገር ያመጣል ብሎ ያመነበትን ተጫዋች የቱንም ያህል ገንዘብ የሚያስወጣ ቢሆን ለማስፈረም ጥረት እንደሚያደርግ ነው ዳይሬክተሩ የጠቆሙት። ስለሆነ እንደባለፈው የክረምት የዝውውር መስኮት ሁሉ ለአውሮፓ ክለቦች የሳውዲ ሊግ ስጋት እንደሚሆን ቀጥሏል። በርካቶች እንደውም ፊፋ አንድ እገዳ ያውጣልን ብለው ነበር። ይሄም ከአውሮፓ የሳውዲ ሊግ አንድም ተጫዋች እንዳያዘዋውር የሚል እገዳ ይውጣልን የሚሉ ነገሮች መጥተው ነበር። በኋላም ተቀባይነት አላገኝም። በሳውዲ መንግስት ጭምር የሚደገፍ ነው ነገር እና የሳውዲ መንግስት በራሱ በጀት በጅቶ የሚያደርገው ነገር ስለሆነ ትንሽ ለቁጥጥር አስቸጋሪ ይመስላል። በመንግስት የሚደገፍ ከሆነ ደግሞ ረብጣ ብሮችን ለማውጣት ክለቦች አይቸገሩም። በኮታ ብሩን ይከፋፈሉታል። በአመት ውስጥ ያስገቡት ገቢ ኦዲት አይደረግባቸውም ወይም ደግሞ በዛ ልክ የሚል ነገር የለም። የ financial fair play በሊጋቸው እስካሁን ሲተገበር አልተመለከትንም። ስለሆነም የቱንም ያህል ገንዘብ ከተጠየቁ የሚፈልጉት ተጫዋች ከሆነ በአማላይ ገንዘብ ለማምጣት ጥረት እንደሚያደርጉና ከዚህ በኋላ እድሜያቸው የገፋ ሳይሆን በኤርሊንግ ብሮት ሃላንድና በኬሊያን ምባፔ ደረጃ ጥራት ያላቸውን ተጫዋቾች ወደ ሊጉ እናመጣለን ብለዋል። የክርስቲያኖ ሮናልዶ እዛ መድረስ ነበረ ለዚህኛው አብዮት መነሻ የነበረው። አሁን ደግሞ ዳይሬክተሩ ኤሜኒያሎ ሚሼል ይሄንን ነገር አረጋግጠዋል። በክረምትም የአውሮፓ ክለቦች ስጋት ሆኖ ይቀጥላል ማለት ነው የሳውዲ ፕሮሊግ የዝውውር መስኮት። ወደ ተወዳጁ የእንግሊዝ ፕሪሚየር ሊግ መረጃዎቻችን እናልፋለን። ቃል ስፖርት የዜናው ቻናላችን ላይ ናችሁ። በትንታኔ ቃል ስፖርት 2ን subscribe ማድረግ ይቻላል። አጠር አጠር ያሉ መረጃዎችን በፕሪሚየር ሊጉ ስንቀጥል ጀርመናዊ የፊት መስመር ተጫዋች ቲሞ ቨርነር ለተጨማሪ አንድ የውድድር ዓመት በሰሜን ለንደኑ ክለብ ቶትንሃም ቤት ሊቆይ መሆኑ ተገልጿል። ቶትንሃም ያለፉትን ወራት በውሰት ቡድናቸው ያሳለፈውን ቲሞ ቨርነርን ለተጨማሪ ዓመት ለማቆየት ከቡንደስሊጋው ክለብ ሌፕዚግ ጋር ንግግር ላይ መሆናቸው ተዘግበዋል። የ7 ዓመቱ የፊት መስመር ተጫዋች ቲሞ ቨርነር በቶትንሃም ቤት እስከ 2028 ክረምት ወር እንደሚቆይ ነው የተገለጸው። በአንጌል ፖስቴኮግሉ ስር የተመቸው ይመስላል። በእርግጥ ለፕሪሚየር ሊጉ አዲስ ተጫዋች አይደለም። በስታምፎርድ ብሪጅ አሳልፏል። ጥሩ የሚባል ጊዜን ባለማሳለፉ ነበረ ወደ ቀድሞ ክለቡ ሌፕዚግ እየተሸጠው። አሁን ደግሞ ሌፕዚጎች በውሰት ለቶትንሃም ሰጥቶት አንድ ዓመት አሳልፏል። አንጌለ ፖስቴኮግሉም ተጫዋቹ በቡድናቸው ውስጥ እንዲቀጥል መፈለጋቸውን ተከትሎ ይህ ነገር ተፈጻሚ ይሆናል ማለት ነው። አስቶን ቪላዎች እንግዲህ ክሌመንት ሌንግሌትን ወደ ዋናው ቡድኑ እንደሚመልሱት አስታውቀዋል። በቋሚነት አያስፈርሙትም። ይህ የመሀል ተከላካይ በሚቀጥል በዚህ የክረምት የዝውውር መስኮት ወደ እናት ክለቡ ባርሴሎና እንደሚመለስ ሞንዶ ዲፖርቲቮ አስነብቧል። አስቶን ቪላ በተጫዋቹ አቋም ደስተኛ አልነበሩም ተብሏል። እንግሊዛዊ የብራይተን የመሀል ሜዳ ተጫዋች አዳም ላላና በቀጣይ ወደ ቀድሞ ክለቡ ሳውዛምፕተን ሊያመራ መሆኑን የተገለጸው። ሳውዛምፕተን በአስደናቂ ሁኔታ ሊድስን በጥሎ ማለፍ አሸንፎ 1-0 በሆነ ውጤት ማለት ነው ወደ ፕሪሚየር ሊጉ ዳግም እንዳደገ ይታወቃል። ብራይተን ቤት 6 ዓመታትን ያሳለፈው አዳም ላላና በዚህ ክረምት ውሉ ሲጠናቀቅ ክለቡን እንደሚለቅ ማሳወቁ ይታወቃል። የቀድሞ የሊቨርፑል የመሃል ሜዳ ተጫዋች አዳም ላላና አሁን ላይ ዝውውሩ ባይጠናቀቅም የቀድሞ ክለቡ ሳውዝሃምፕተን ከ10 ዓመት በኋላ ይቀላቀላል ተብሎ ነው የሚጠበቀው። ሊቨርፑሎች ከሳውዝሃምፕተን ካመጧቸው አስደናቂ ተጫዋቾች አንዱ ነበር፣ ልክ እንደ ሳዲዮ ማኔ ሁሉ። ከዛ ለብራይተን ኤንድ ሆቭ አልቢዮን አሳልፎ ሰጡት። በዚህ ውድድር ዓመት ብራይተንን ለቆ ወደ እናት ክለቡ ሊመለስ ከጫፍ ደርሷል። ፒኤስጂም ከማንቸስተር ሲቲና አርሰናል ጋር ተፎካክሮ የኒውካስል ዩናይትዱን የመሃል ሜዳ አስደናቂ ተጫዋች ብሩኖ ጉማሬሽን ለማስፈረም ተዘጋጅተዋል ተብሏል። ይህ ተጫዋች ቀደም ብሎ በአርሰናል በጥብቅ ይፈለጋል። ከዛ ሲቲ፣ አሁን ደግሞ ፓሪስ ሰን ጀርሜን እስከ 100 ሚሊዮን ፓውንድም ድረስ ቢሆን የተገመተውን ያህል ከፍለው ለመውሰድ ፈቃደኛ ናቸው የሚሉ መረጃዎች ወጥተዋል። ኒውካስል ሌላኛውም ድንቁን የ21 ዓመቱን የበርንሌ ግብ ጠባቂ ጄምስ ትራፎርድን በ20 ሚሊዮን ዩሮ ለማስፈረም እንደዚሁ ድርድር ላይ መሆናቸውን የተዘገበው። ተወዳጁ የእንግሊዝ ፕሪሚየር ሊግ ከተጠናቀቀ በኋላም የደጋፊዎች የፕሪሚየር ሊግ የውድድር ዓመቱ ምርጥ 11 ይፋ ተደርገዋል። በዚህ መሰረት ግብ ጠባቂ ዴቪድ ራያ ከአርሰናል ሲመረጥ የመከላከል ስፍራ ሶስቱ ከአርሰናል የተመረጡት ቤን ዋይት፣ ሳሊባ እና ጋብርኤል ማጋሌሽ ተካተዋል። አንድ ተጫዋች ከሊቨርፑል ተካቷል። በዚህ ረገድ ትሬንት አሌክሳንደር አርኖልድ። የመሃል ሜዳ ክፍሉ ላይ ሲቲ ነግሶበታል። ፊል ፎደን፣ ሮበን ሮድሪ እንዲሁም ደግሞ ኬቨን ደብሮይና ሲካተት አንድ ከነሱ ጋር አጣማሪ የሆነው የቼልሲው ኮል ፓልመር የቀድሞ የሲቲም ተጫዋች እንደነበረ ይታወቃል። የፊት መስመሩ በ4-4-2 formation ማለት ነው። ኦሊ ዋትኪንስ ከአስቶን ቪላ እና ኤርሊንግ ብሮት ሃላንድ ከማንቸስተር ሲቲ እነኚህ በደጋፊዎች የተመረጡ የዓመቱ ምርጥ 11 ናቸው። ለእናንተ እዚህ ውስጥ መካተት የሚችል በጣም ጥራት የነበረው የሜዳ ክፍሉ ላይ በጣም ጥራት የነበረው ተጫዋች ካለ ግን የሀሳብ መስጫ ሳጥናችን ላይ ማጋራት ይቻላል። ሲቲ የፕሪሚየር ሊጉ አሸናፊ ክለብ ነው። ታዲያ 10 ውድ ዋጋ ያላቸው ተብለው የተገመቱት ተጫዋቾች ዝርዝር ሲወጣ ሃላንድ ከማንቸስተር ሲቲ 180 ሚሊዮን ዩሮ ወጪ ያስወጣል በሚል ቀዳሚው ተጫዋች ሆኗል። ፊል ፎደን ሁለተኛ፣ ቡካዮ ሳካ ሶስተኛ፣ ራይስ አራተኛ፣ ሮድሪ አምስተኛ፣ ኦዴጋርድ ስድስተኛ፣ አልቫሬስ ሰባተኛ። ከ1 እስከ 7 ያለውን ደረጃ ሰንጠረዥ በውድ ዋጋ የያዙት የአርሰናልና የሲቲ ተጫዋቾች ናቸው። ከዛ ስምንተኛ ጉማሬሽ፣ ዘጠነኛ ኮል ፓልመር፣ 10ኛ ሳሊባ ናቸው በሚል ትራንስፈር ማርኬት የገበያ ዋጋ ጥናት በፕሪሚየር ሊጉ ተጫዋቾች ላይ ሲያደርግ እነኚህ ተጫዋቾች ከ1 እስከ 10 ውድ ዋጋ ያላቸው ነው ብሏል። በክለብ ደረጃ በፕሪሚየር ሊጉ ሲቲ ቀዳሚው ነው፣ 1.27 ቢሊየን ያወጣል በሚል ማለት ነው። አርሰናል ሁለተኛው ነው። ከዛ ሊቨርፑል ሶስተኛ፣ ቼልሲ አራተኛ፣ ቶትናም አምስተኛ፣ ማንቸስተር ዩናይትድ ስድስተኛ፣ አስቶን ቪላ ሰባተኛ፣ ኒውካስል ስምንተኛ፣ ብራይተን ኤንድ ሆቭ አልቢዮን ዘጠነኛ፣ ክሪስታል ፓላስ 10ኛ ውድ ስብስብ ያላቸው የፕሪሚየር ሊግ ክለቦች ተብሏል። ከ1 እስከ 3 በፕሪሚየር ሊጉ ደረጃ ሰንጠረዥ ልክ ነው የሚመስለው። ማንቸስተር ሲቲ፣ አርሰናል፣ ሊቨርፑል እያሉ ተቀምጠዋል። ዛሬ ሲቲ ቤት የሶስት ተጫዋቾች ልደት ነው። አንደኛው የፊል ፎደን ነው። 24ተኛ ዓመቱ ላይ ሞላ። በጣም የሚያስገርመው ነገር 24 ዓመት እስኪሞላው በማንቸስተር ሲቲ ቤት 270 ጨዋታዎችን ሜዳ ላይ ተሳትፏል። 87 ግብና 53 assist አለው። በዚህ ሂደት ውስጥ አንድ የአውሮፓ ሻምፒዮንስ ሊግ አሳክቷል። ስድስት ተወዳጁን የእንግሊዝ ፕሪሚየር ሊግ፣ አንድ ሱፐር ካፕ፣ አንድ የዓለም ክለቦች ዋንጫ፣ ኤፍኤ ካፕን ሁለቴ፣ ካራባኦ ካፕን አራቴ፣ ኮሚኒቲ ሽልድን ሁለት ጊዜ ከሲቲ ጋር አሳክቷል። ገና በ24 ዓመቱ ትልልቅ የሚባሉ ወደ 17 የሚጠጉ ዋንጫዎችን አሳክቷል። በጣም አስገራሚ ነው። ከሱም በተጨማሪ በማንቸስተር ሲቲ ቤት ካይል ዎከር 34ተኛ ዓመቱ እንደዚሁም ጆን ስቶንስ 30ኛ ዓመቱን እያከበሩ ነውና ዛሬ ሲቲ ቤት ልደት ሲከበር ነው የዋለው። የምዕራብ ለንደኑ ክለብ ቼልሲም የሌስተር ሲቲውን አሰልጣኝ ኤንዞ ማሬስካን በኃላፊነት ለመሾም ከስምምነት መድረሳቸው ተገልጿል። አሰልጣኝ ኤንዞ ማሬስካ በሰማዮቹ ቤት ለአንድ ተጨማሪ ዓመት የማራዘም አማራጭ ያካተተ የ5 ዓመት ኮንትራት ነው የፈረሙት። ቀደም ባለው ስፖርታዊ መረጃችን አንድ በስፋት ያደረስናችሁ ነገር በተለይም ቀጣዩ ቼልሲ አሰልጣኝ አጭር ጊዜ ሳይሆን የረጅም ጊዜ ኮንትራት ይሰጠዋል የሚል ነበረና እኛ አሰልጣኝ ወደ ቼልሲ የመጡበትም ዋነኛ ምክንያት በፔፕ ጋርዲዮላ ስር የተቃኙ፣ ሁለተኛ ደግሞ ማይክል አርቴታ በአርሰናል ቤት የሰሩትን ነገር ይሰራሉ ተብሎ ስለታመነባቸው ነው። አሰልጣኝ ኤንዞ ማሬስካን በሰማዮቹ ቤት ለ5 ዓመት ኮንትራታቸውን ይፈርማሉ። በዚህ ዓመት ከአንድ ዓመት በኋላ ወደ ፕሪሚየር ሊግ የተመለሱ ሌስተር ሲቲዎች ከቼልሲ የካሳ ክፍያም እንደዚሁ ለመውሰድ ከስምምነት ደርሰዋል። ፔትሮቪችም ከሰርቢያ ብሔራዊ ቡድን ጥሪ ተደርጎለታል። በቼልሲ በኩል ዘንድሮ አስደናቂ የውድድር ዓመት በግላቸው ካሳለፉ ተጫዋቾች የግብ ጠባቂ ተጠቃሽ ነው። በተለይም ሮበርት ሳንቼዝ ከተጎዳ በኋላ ይህ ሁለተኛ ግብ ጠባቂ ቋሚ ሆኖ ተሰልፎ በቼልሲ ቤት በጣም አስደናቂ ጊዜ ነበር ያሳልፈው። አሁን ፔትሮቪች ከሰርቢያ ብሔራዊ ቡድን እንደዚሁ ጥሪ ተደርጎለታል። ሌላኛው የቼልሲ ኮከብ ኦማር ሃችሰንም በኮፓ አሜሪካ ውድድር ከጃማይካ ብሔራዊ ቡድን እንደዚሁ ጥሪ ተደርጎለታል።
ሰማዮቹም በክረምቱ የዝውውር መስኮት ከፍተኛ ተሳትፎን ያደርጋሉ ተብሎ ይጠበቃል። የምዕራብ ለንደኑ ክለብ ቼልሲ በክረምት የተጫዋቾች የዝውውር መስኮትም ንቁ ተሳትፎ በማድረግ ትልቅ ዝውውሮችን ሊያደርጉ እንደሚችሉ ነው መረጃዎች እየወጡ የሚገኙት። ሰማዮቹ በዝውውር መስኮቱ ግብ ጠባቂ ለማስፈረም ማሰባቸው ሲገለጽ፣ አንድ ወይም ሁለት ጥሩ የመሃል ተከላካይ ለማስፈረም ይንቀሳቀሳሉ፣ በዝርዝራቸው ውስጥ ተካቷል የተባለው። በተጨማሪም ቼልሲዎች የፊት መስመራቸውን ለማጠናከር በትኩረት ይሰራሉ። በተለይም የቪክተር ኦስሜን ጉዳይ እስካሁን እንዳለየለት ይታወቃል። ቪክተር ኦስሜን ለማግኘት ከፓሪስ ሰን ጀርሜን ጋር እንግዲህ ከፍተኛ ፉክክር ያደርጋል ተብሎ የሚጠበቀው ቼልሲ ነውና ቼልሲም የፊት መስመሩ ላይ እንደዚሁ ይሰራል ተብሎ ነው የሚጠበቀው። በዝርዝራቸው ውስጥ እነኚህን የሜዳ ክፍሎች በአዲስ ተጫዋች ማጠናከር በዝርዝር ውስጥ ተካቷል። ግን የትኛው ተጫዋች ይምጣ የሚለው ነገር ላይ በቀጣይ ይሰራል ተብሎ ነው የሚጠበቀው። ለአብነት ያክል በሊቨርፑል የሚፈለገውን ሰመርቪልን ከሊድስ ዩናይትድ በማስፈረም ሂደትም እንደዚሁ ከሊቨርፑል ጋር ፉክክር ያደርጋል ተብሎ ነው የሚጠበቀው ቼልሲ። ይህ ተጫዋች ቀደም ብሎ በሊቨርፑል ራዳር ውስጥ የነበረው ነው ሰመርቪል። በተለይም ሊድስ ወደ ፕሪሚየር ሊጉ አለማደጉም ለሁለቱ ክለቦች፣ ለፈላጊዎቹ ሊቨርፑል እና ቼልሲ ማለት ነው፣ ጥሩ የሚባለው ዜና ነው። ምክንያቱም የመሸጫ ዋጋው ስለሚቀንስላቸው ቼልሲዎች ይሄ በሊቨርፑል ሲፈለግ የነበረውን ሰመርቪልም ለማስፈረም ጥረት ያደርጋሉ ተብሏል። አልናስሮች እንግዲህ የሳውዲ ፕሮ ሊግ ቀጣይ ዝውውር እቅድን ነግረናችሁ ነበረ። አሁን ደግሞ አልናስሮች አሊሰን ቤከርን ከሊቨርፑል ለማስፈረም በክረምቱ ይፋዊ ጥያቄ ለማቅረብ ተዘጋጅተዋል ተብሏል። አንደኛው የሳውዲ ፕሮ ሊግ እንግዲህ ሊጎችን ያዳክማል የሚለው በዚህ ነገር ነው። ውድ የሚባል የዝውውር ሂሳብ ለሊቨርፑልና ጠቀም ያለ ሳምንታዊ ደሞዝ ለዚህም ግብ ጠባቂ አዘጋጅተውለታል ነው የተባለው። ሌላኛው ሊቨርፑል ሉዊስ ዲያዝን እንደዚሁ በተመለከተ አሁን የወሰኑት አንድ ውሳኔ እስከ 2027 ኮንትራት እንዳለው ይታወቃልና ቢያንስ ቢያንስ በፈላጊዎቹ ባርሴሎናና ፓሪስ ሰን ጀርሜን ቢፈለግ የሚ ተጫዋች በአዲሱ አሰልጣኝ አርኔ ስሎት ስር መቀጠል ካለባቸው ተጫዋቾች ተብሎ ከተያዙት ውስጥ አንደኛው ሉዊስ ዲያዝ ነው ተብሏል። በተለይም ቀደም ብለን እንዳልናችሁ አርኔ ስሎት ሊቨርፑልን በራሳቸው መንገድ እስኪሰሩት ድረስ አሁን ያሉት ተጫዋቾች ቢያንስ ለአንድ ዓመት በሊቨርፑል ስር የመቆየትን ግዴታን ያስቀመጡት የሊቨርፑል ሰዎች ስለሆነም ሉዊስ ዲያዝን በዚህ ክረምት የመልቀቁ ነገር በጣም ዝቅተኛ ነው ተብሏል። ግን ሊቨርፑልን ከሚለቁት አንደኛው ኮሃማን ኬለር ነው ግብ ጠባቂው። በጣም አስደናቂ ግብ ጠባቂ መሆኑን በተለይ አሊሰን ቤከር በተጎዳባቸው ጨዋታዎች ላይ እድሉን ሲያገኝ አስመልክቶናል። ይህ ግብ ጠባቂ ታዲያ ኬለር በሚቀጥለው የውድድር ዘመን ቁጥር 2 ግብ ጠባቂ ሆኖ በሊቨርፑል መቆየት አይፈልግም እና ክለቡን እንዲለቁ ጥያቄ አቅርቧል ተብሏል። በቀጣይ መዳረሻው ይጠበቃል። ሌላኛው ብሬንትፎርድ፣ ሳውዝሃምፕተን እና ወልቭስበርግ የሊቨርፑሉን ተከላካይ ሴፕ ቫንደንበርግን ማስፈረም ይፈልጋሉ ተብሏል። ተጫዋቹ አሁን በውሰት የሚገኝበት ክለብም የመቀጠል እድል አለው እየተባለ ነው። 20 ሚሊዮን ዩሮ ግን የዝውውር ሂሳቡ ነው ተብሏል የሴፕ ቫንደንበርግ። ሌላኛው ሪያን ግራቨንበርች ያጋራው ሀሳብ ነው በሊቨርፑል በኩል። ሊቨርፑል ትልቅ ክለብ ነው። ለብዙ ዓመታት እዚህ እንደምጫወት ተስፋ አደርጋለሁ። እናም በቅርቡ ከአሰልጣኝ አርኔ ስሎት ጋር እንገናኛለን። የአያክስ ተጫዋች ሆኜ ባሳለፍኩ ጊዜም ቢሆን ከእሱ ጋር ተነጋግሬ አላውቅም። ማጥቃት የሚወድ አሰልጣኝ ነው። ይሄ ደግሞ ለእኔ በጣም ተስማሚ ነው ብለዋል ሪያን ግራቨንበርች። ስለሆነም ከአሰልጣኙ ጋር ለመስራት ዝግጁ ነኝ ብለዋል። ሊቨርፑሎች በአዲስ አሰልጣኝ season ኡ እንደሚጀምሩ ይታወቃል። የቀድሞ የማንቸስተር ዩናይትድ ተጫዋች ስለ ቀድሞ ሊቨርፑሎቹ ስቴቨን ጄራርድ እና የማንቸስተር ዩናይትዱ ተጫዋች የቀድሞ ፖል ስኮልስ ሀሳቡን አጋርቷል። ስቴቨን ጄራርድ የማንቸስተር ዩናይትድ ተጫዋች ቢሆን ፖል ስኮልስ በዩናይትድ ያሳካውን ሁሉ ያሳካ ነበር። ፖል ስኮልስ ግን የሊቨርፑል ተጫዋች ቢሆን የጄራርድን ስኬቶች የሚያሳካ አይመስለኝም ብሏል። ዛሬ ዌይን ማርክ ሩኒ ከሰጣቸው ሀሳቦች በጣም አነጋጋሪ የነበረው ነው። ስንቶቻችሁ በዚህ ሀሳብ ትስማማላችሁ? ሀሳባችሁን አጋሩን። እኛ የዋይኒ ማርክ ሩኒ የዛሬ በጣም አነጋጋሪ ሀሳቡን አደረስናችሁ። ማንቸስተር ዩናይትድ በወንዶቹ በሴቶቹ ዋናው ቡድን ኤፍኤ ካፕን አንስቷል። እንዲሁም በተጨማሪ ከ18 ዓመት በታች የኤፍኤ ካፕ ዋንጫን ያሳካ ቡድን ሆኗል። ዘንድሮ ዩናይትድ ቤት ኤፍኤ ካፕ የግላቸው ነበረ። እንዲሁም ደግሞ ከዝውውር ጋር በተያያዘ የኤፍኤ ካፕ አሸናፊው የማንቸስተር ዩናይትድ የተከላካይ ስፍራ ተጫዋች አሮን ዋን ቢሳካን በኢንተር ሚላን እየተፈለገ ነው ተብሏል። የጣሊያኑ ክለብ ኢንተር ሚላን አሮን ዋን ቢሳካን ለማስፈረም እንግዲህ ወስኗል የተባለው ኢንተሮች ዴንዝል ዶምፍሪስን የሚተካ ተጫዋች ስለሚፈልጉ ምርጫቸው አሮን ዋን ቢሳካ ነው ተብሏል። ማንቸስተር ዩናይትዶች ሊሸጧቸው ይችላሉ ከሚባሉ ተጫዋቾች አንደኛው ነው፣ ግን እስካሁን ውሳኔ ያልተወሰነ። ምክንያቱ ደግሞ በማንቸስተር ቦርድ ውስጥ ስብሰባ እየተካሄደ እንደሆነ ይታወቃል። ኤሪክ ቴን ሃግ ቆዩ ይልቀቁ፣ ተጫዋቾች እነማን ይምጡ በሚለው ጉዳይ ላይ ገና ውሳኔዎች የተወሰኑ ኢንተሮች ይፋዊ ጥያቄያቸውን አላቀረቡም ተብሏል። ሌላኛው የቀድሞ የማንቸስተር ዩናይትድ ተጫዋች ኤሪክ ካንቶና ስለ ኤሪክ ቴንሃግ ሀሳቡን አጋርቷል። ኤፍኤ ዋንጫ በማሸነፋቸው ደስተኛ ነኝ። እሱም ለማሸነፍ ጥሩ ነገር አድርጓል። ነገር ግን 38 ጨዋታ በሙሉ በመልሶ ማጥቃት ተጫውቶ ሊጉን ማሸነፍ አይቻልም። ሁሉም ተጫዋች ቢኖራቸውም አሁንም ግን ቆንጆ እግር ኳስ እየተጫወቱ አይደለም። ስለሆነም ኤሪክ ቴንሃግ በዩናይትድ መቀጠላቸው ለእኔ መልካም ዜና አይደለም፣ ቢለቁ ይሻላል የሚል ነጥብን ነው ያነሳው የቀድሞ የማንቸስተር ዩናይትድ ተጫዋች ኤሪክ ካንቶና። ካርሎስ ካዝሜሮም ኤሪክ ቴንሃግ በማንቸስተር ሲቲ ኤፍኤ ካፕ ፍጻሜ ጨዋታ እንደማይሰለፍ ሲያሳውቀው ጥሩ ነገር አልተሰማውም ነው የተባለው። ተጫዋቹ የካዝሜሮ ተወካዮችና የክለብ ኃላፊዎች በተጫዋቹ ወደፊት ቆይታም ዙሪያ በቅርቡ ይወያያሉ ተብሎ ነው የሚጠበቀው። ማንቸስተር ዩናይትድ ግን ተጫዋቹን ያቆየዋል ተብሎ አይጠበቅም። በተለይም ከሳውዲው አረብ ክለቦች ጠቀም ያለ ገንዘብ ማግኘቱ አይቀርምና ዩናይትድ በክረምቱ ይህንንም ተጫዋች ይለቀዋል ተብሎ ነው የሚጠበቀው። ከቀድሞ የዩናይትድ ተጫዋች በራሱ ከፍተኛ ትችትን ነበር ያስተናገደው። ከዚህ በኋላ ካዝሜሮ በትልቅ ደረጃ መጫወት እንደማይችል ተመልክተናልና የመጨረሻ season ኑ ነው ማለታቸው ይታወቃል። ቦሩሲያ ዶርትመንድ ሜሰን ግሪንውድን ማስፈረም ይፈልጋሉ። እናም ቅዳሜ ከሪያል ማድሪድ ጋር የአውሮፓ ሻምፒዮንስ ሊግ ፍጻሜን ካደረጉ በኋላ በቀጣይ ውሳኔዎችን ይወስናሉ ተብሎ ይጠበቃል። በዝውውር መስኮቱ አንደኛው የዩናይትዱን ሜሰን ግሪንውድን የተመለከተ ነው። በዩናይትድ ቤት ያው ፋኩንዶ ፓሌስትሪ፣ ሃኒባል ሙጅሪብ እና ሜሰን ግሪንውድ ወደ ቤታቸው ይመለሳሉ ወደ ዩናይትድ። በቀጣይ እነኚህ ተጫዋች ላይ ውሳኔ ይወሰናል ተብሎ ነው የሚጠበቀው። የሜሰን ግሪንውድ ጉዳይ ካልሆነ በስተቀር ፓሌስትሪ እና ሃኒባል ሙጅሪብ በቋሚነት ክለቡን መልቀቃቸው አይቀርም። ሜሰን ግሪንውድን ካነሳን ሜሰን ግሪንውድ የላሊጋው ክለብ ሄታፌ የውድድር አመቱ ምርጡ ተጫዋች ተብሎ እንደዚሁ መመረጥ ችሏል። ሜሰን ግሪንውድ በውድድር ዓመቱ ለሄታፌ ባረጋቸው ጨዋታዎች 10 ግቦች አስቆጥሮ 6 ለግብ የሚሆኑ ኳሶችን አመቻችቶ አቀብሏል። የውድድር ዓመቱን ከማንቸስተር ዩናይትድ በውሰት ለሄታፌ በመጫወት ያሳለፈው ሜሰን ግሪንውድም በቀጣይ በሄታፌ እንደማይቀጥል ማሳወቁ አይዘነጋም። ሄታፌ ግን የዓመቱን ምርጥ ተጫዋቻቸውን ሲመርጡ በውሰት ከዩናይትድ ያመጡትን ሜሰን ግሪንውድ መርጠዋል። ለዩናይትድ ትልቅ መልእክት ይመስላል። ኤሪክ ቴንሃግ እሰናበት ይሆን በማለት ተጨንቋል ይላል ዘ ታይምስ። በቀጣይ ዓመት በማንቸስተር ዩናይትድ መቀጠል እቅዶችን ስለማዘጋጀት አሊያም ሌላ ስራ ስለመፈለግ ለማወቅ ፈጣን ውሳኔንም ከዩናይትድ ሰዎች ይጠብቃል ነው የተባለው። የኤፍኤ ዋንጫ ማንሳት መቻሉ ግን ነገሮችን ትንሽ አወሳስቧል ነው የተባለው። ዩናይትድ ቴንሃግን ለማሰናበት ከወሰነ የካሳ ክፍያው በራሱ ከፍ ይላል። የኤፍኤ ካፕ ዋንጫን በማንሳቱ አንዳንድ ጊዜ አሰልጣኞችም ይሁን ተጫዋቾች ሲፈርሙ ያው ከስኬት ጋር የተያያዙ የቦነስ ክፍያዎች እንዳሉ ይታወቃልና በዚህ ምክንያት ለኤሪክ ቴንሃግ የካሳ ክፍያው ውድ የሆነ ለዩናይትድ አሰልጣኙን ማሰናበት ከታክቲክ ጉዳይ ጋር ብቻ የተያያዘ ሳይሆን ከካሳ ክፍያ ጋር የተያያዘ በተወሰነ መንገድ አስጊ ነው። ጉሌት የቀድሞ የፕሪሚየር ሊግ ተጫዋች ለቴንሃግ ችግር የሚሆነው በማንቸስተር ዩናይትድ ውስጥ አዲስ ባለቤት መኖሩ ብቻ ነው ብሏል። ብዙ ጊዜ አዲስ ባለቤት የራሱን አዲስ አሰልጣኝ መሾም ይፈልጋል። ስለዚህ ሌላ ሰው እንዳይሾሙ ፈራለው ብሏል ጉሌት። ግን ኤሪክ ቴንሃግ ቢያንስ አንድ ዓመት እድል ቢሰጠው በዩናይትድ ቤት እኔ በግሌ ደስተኛ ነኝ ብሏል። አርሰናል በ2024/25 የውድድር ዘመን የስቴዲየም መግቢያ ትኬት ዋጋ ላይ 10% ጭማሪ አድርጓል። በጣም መነጋገሪያ ሆኗል። በርካታ የአርሰናል ደጋፊዎች ጉዳዩን እየተቃወሙት ነው። ከዚህ በፊት የሊቨርፑል ደጋፊዎች ስቴዲየም ባንዲራ ይዘን አንገባም፣ ጩኸት አናሰማም ማለታቸው ይታወቃል። ጭማሪ ተደርጎ በሊቨርፑል በኩል የፕሪሚየር ሊግ ክለቦች ከቅርብ ጊዜ ወዲህም በርካታ ጭማሪዎችን እያደረጉ እንደሆነ ይታወቃል። በተለይም የሚያወጡት ወጪ መብዛቱን ተከትሎ ክለቦች ለደጋፊዎቻቸው መልእክትም እያስተላለፉ ነው። ካለው ወጪ አንጻር ይህን ጭማሪ ያደረግነው የሚል። አርሰናል በይፋ 10% ጭማሪ አድርጓል ለቀጣይ season። ሌሳንድሮ ትሮሳርድም የቤልጅየም ብሔራዊ ቡድን ዛሬ ለጀርመን የአውሮፓ ዋንጫ እንዲሳተፍ ስብስቡን ይፋ ሲያደርግ ሌሳንድሮ ትሮሳርድ ከአርሰናል ተካቷል። በጣም ምርጥ season ስላሳለፈ የሚገባው ነው። ምንም አይነት ጥያቄ የሚያስነሳ ጥሪ አይደለም። በዚህ ረገድ ትሮሳርድ ለቤልጅየም ብሔራዊ ቡድን እንደዚሁ ይጫወታል። አርሰናል ዌስትሃምን 6-0 እንዳሸነፈ ይታወቃል። በፕሪሚየር ሊጉ በርካታ ግቦችን እያስቆጠረ እንደውም ያሸነፍ ነበረ ከሜዳ ውጪ ይህንን ማሊያ ለብሶ ሲጫወትና በርካቶች አርሰናል ከሜዳ ውጭ ሲጫወት በተለይም በሁለተኛው የ season ኑ አጋማሽ ላይ ስንት ግብ ያስቆጥራል የሚል ውርርድ ውስጥ ይገቡ ነበረ። ታዲያ ዌስትሃም ዩናይትድን 6-0 ያሸነፈበት ጨዋታ በፕሪሚየር ሊጉ ከፍተኛ የግብ የማስቆጠር ንጻሬ የነበረበት ጨዋታ ተብሎ እንደዚሁ ተመዝግቧል። አርሰናል ከዝውውር ጋር በተያያዘ ወጣት ተጫዋቾችን ወደ ቡድኑ ማምጣት የሚፈልገው አሁንም የሊድስ ዩናይትዱን የ18 ዓመት ታዳጊ አርኪ ግሬን ፈላጊ ሆኖ ብቅ ብሏል።
ታዲያ ለአርሰናል ይህን ተጫዋች አስቀድሞ ፍላጎት ቢኖራቸውም አሁን ግን ከባየር ሙኒክ፣ ሊቨርፑል፣ ማንቸስተር ሲቲ እና ማንቸስተር ዩናይትድ አርሰናልን የሚፎካከሩ ክለቦች ሆነው ብቅ ማለታቸው አርሰናል ዝውውሩ ላይ ፈጣን እርምጃ እንዲወስዱ ያደርጋቸዋል ብሏል ታይምስ ስፖርት። ካይ ሃቨርትዝ ስለ ቀጣዩ አርሰናልም ሀሳቡን አጋርቷል። የአሁኑ ጊዜ የእረፍት ጊዜ ነው። ከፊት ለፊታችን የሀገራት ጨዋታ አሉብን። በተለይም በጀርመን የአውሮፓ ዋንጫ ሀገሩ አዘጋጅ እንደሆነች ይታወቃል። እናም እነሱ እንዳለቀ ወደ ቡድናችን አርሰናል እንመለሳለን። ጥንካሬያችንን ዳግም እናሳያለን። ደጋፊውን ማስደሰት ዋና ስራችን ነው። ለአርሰናል ደጋፊዎች ቃል የምገባው ነገር በቀጣይ season ጥሩ ጊዜ እንደምናሳልፍ ነው። እኔ በግሌ የምችለውን ሁሉ ለአርሰናል ለማድረግ ዝግጁ ነኝ ብሏል። በዚህ season ለጥቂት ዋንጫ እንዳመለጠው ይታወቃል። በእርግጥ እሱ ባለፈው season በቼልሲ ቤት ነበረ። በግሉ ያው የአውሮፓ ሻምፒዮንስ ሊግ ባለክብር እንደሆነ ይታወቃል። ከቼልሲ ጋር እንደውም የፍጻሜውን ግብ ሲቲ ሊያስቆጠራት እሱ ነበረ። የአውሮፓ ሻምፒዮንስ ሊግ ችግር የለበትም ተጫዋቹ። የፕሪሚየር ሊግ ዋንጫን ግን ከአርሰናል ጋር ለማንሳት ዘንድሮ ቀርቦ ነበረ። በቀጣይ season የአርሰናል ደጋፊዎች ጠብቁኝ ብሏል። በዚህኛው የክረምት season ላይ እሱ ከጀርመን ብሔራዊ ቡድን ጋር የአውሮፓ ዋንጫ እንደሚፋለም ይታወቃል። ቃል ስፖርት የዜናው ቻናላችን ላይ ናችሁ። Like አርጎ አበረታቱን። ሀሳብ አስተያየት ካለ የሀሳብ መስጫ ሳጥናችን ላይ፣ እንደዚሁም ለቻናላችን አዲስ ከሆናችሁ ከ24 ሺህ በላይ subscriber አለን። ቤተሰብ መሆን ይቻላል። አጠር አጠር ያሉ ስፖርታዊ መረጃዎቻችን በተለይ የሚጠበቁ የዝውውር መረጃዎችን በስፋት እያደረስን ቆይታ የምናደርግበት ነው። የአሁኑን ግን እዚህ ጋር እናብቃና በማለዳው ስፖርታዊ መረጃችን በስፋት እንገናኛለን። እስከዛ ውድ ቤተሰቦቻችን በያላችሁበት ሰላም፣ ፍቅር፣ ጤና ለሁላችሁ ብለን የአሁኑ እናብቃ። በደህና ቆዩን።